ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ ዛሬውን ፕሮግራም ጀምራለሁ። ሰላም የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ዛሬም በጣም ጠቃሚ ምክር ይዤላችሁ መጥቻለሁ። በዛሬ ቪዲዮ ላይ የብዙ እህቶች ጥያቄ ስለሆነው ጉዳይ እናወራለን። በእንዲህ አይነት ባህሪያት ጊዜ ምን ብናደርግ ይሻላል? ግለሰቡ እንዲህ አይነት ባህሪ እምነት ውስጥ የገባው በምን ምክንያት ነው? ከጀርባው ያሉ መሰሪ ምክንያቶች ምን ምን ናቸው? ከሴቷ ምን ይጠበቃል? ይህ ፍቅራችሁ ለመገባደዱ፣ ፍቅራችሁን ለማቋረጥ፣ እሱን ከህይወታችሁ ለማስወጣት በቂ ምክንያት ሊሆን ይችላል ወይ? እሱንም አያይዘን እናነሳለን። ከምንም በላይ ወንዶች እንዲህ አይነት ባህሪና እምነት ውስጥ እንዲገቡ የሚያደርጓቸውን ሁለት ምክንያቶች እናያለን። እነዚህ ምክንያቶች ውስጥ ደግሞ ሌላ ትናንሽ ምክንያቶች አሉ። እነሱንም አያይዘን እናነሳለን። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ 2 ቻናል ነው። ቻናሉን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። ቀጥታ ወደ ቪዲዮ እንግባ። የመጀመሪያው ምክንያት ራሳቸው ውስጣቸው እየተፈጠሩ ያሉ አሉታዊ እምነቶችና ስሜቶች ናቸው። እነዚህ እምነቶችና ስሜቶች ለምንድን ነው የሚፈጠሩት? ሁለት ምክንያቶችን እናያለን። በአጠቃላይ ግን እነዚህ ወንዶች ይህን ባህሪ እያሳዩሽ ያሉት ከነዚህ ስሜቶች ጋር ተያይዞ ከሆነ እሱ አስቸጋሪ ነው። መጨረሻ ላይ ከስሜቶቹ ከምክንያቶቹ በኋላ ማድረግ ያለብሽን ውሳኔዎችም እናያለን። አንደኛ፣ ሴቷን በስነ አእምሮም በአካልም በማድከም፣ የበታችነት ስሜት እንዲሰማት በማድረግ የጎደለች፣ ግልጽ ነው፣ ከሱ ጋር መሆኗ እንጂ ሙሉ ያረጋት ብቻዋን ስትሆን የጎደለች፣ ለፍቅር የጎደለች፣ ከተቃራኒ ጾታ ጋር ሌላ ጤናማ ፍቅር ውስጥ ብትገባ ከሱ ጋር ስትሆን ከሱ ጋር በመሆኗ እያገኘች ያለችውን የምታገኘውን ደስታ እዛ ሄዳ እንደማታገኝ፣ አሁንም እዚህ ጋር የምታገኘውን ደስታን ያልነው የምታገኙትን ደስታ አይደለም። እዚህ ጋር አስምሩበት። የምታገኘውን ደስታን ያልኩት የምታገኙትን ደስታ አይደለም ያልኩት። ይህን ለምን መሰላችሁ ያልኩት? የግለሰቡን በእያንዳንዱ ድርጊቶች ውስጥ ድብቅ ባህሪያታቸውን እንድታዩ ስለፈለግኩ ነው። አብራችሁ በመሆናችሁ ውስጥ ደስተኛዋ አንቺ ነሽ ለሱ። ምን ማለት ነው ይሄ? አንቺ እሱን ለማስደሰት ለሱ ደስታ ለመፍጠር ገና በቂ አይደለሽም። ይህን ስሜት አንቺ ጋር በተደጋጋሚ ይፈጥራል። እሱ ከአንቺ ጋር ያለው ለአንቺ ደስታ ነው፣ አንቺን ለማስደሰት ነው እንጂ አንቺ ደስታ እየሰጠሽው ስለሆነ አይደለም። ይሄ ምን ማለት ነው? በዛብሻለሁ፣ ከኔ ደረጃ ጋር አትመጣጠኝም፣ ግን ስለመወድሽ ነው አብሬሽ ያለሁት አይነትን ስሜት ለመፍጠር ነው። ይሄ ደግሞ ጤናማ አይደለም። ግልጽ ነው። አትመጥኝኝም፣ ግን ስለመወድሽ አብሬ ያለው ስሜት ጤናማ አይደለም። ይህን ስሜት የሚፈጥሩት ለመቆጣጠር ነው። እናንተን መብታችሁን ግዴታችሁን ለመወሰን ነው። ምክንያቱም በዛብሻለሁ፣ እኔ ከአንቺ በዛለሁ፣ ከአንቺ ጋር ያለሁት ግን ስለመወድሽ ነው። እኔ ደስታ እየሰጠሁሽ ነው፣ ያስደሰትኩሽ ነው። አንቺ ግን እኔን ማስደሰት አልቻልሽም። ከኔ ጋር አትመጣጠኝም፣ ግን ከአንቺ ጋር ያለሁት ስለምበዛብሽ ግን ደግሞ ስለመወድሽ ነው። አንቺ ጋር ያለሁት ስሜትን ሲፈጥር አንደኛ ተቃራኒ ጾታ ለእናንተ የተለየ ስሜት ያለው እንዲሰማችሁ አይነት ስሜት ይፈጥርባችኋል። ከኔ በውበት ይበልጣል፣ ሌላ ሴት ጋር መሄድ ይችላል፣ ግን ደግሞ ስለሚወደኝ አብሮኝ ያለ። ይሄ ግን ጤናማ አይደለም። አትመጥኝኝም፣ ግን እወድሻለሁ፣ አይጋጭም። ጤናማ ነው? ይሄ ጤናማ አይደለም። ይህን አይነት ስሜት እናንተ ጋር በመፍጠር ሊቆጣጠራችሁ ይፈልጋሉ። ከፍ ሲል ማስፈራራት ይጀምራሉ። ትቼሽ ሄዳለሁ። ግልጽ ነው። እኔ መብትሽንና ግዴታሽን ካልወሰንኩልሽ፣ እኔ በምልሽ መንገድ ካልሄድሽ ትቼሽ ሄዳለሁ። እሱን በምን ይገልጻሉ? ባለመደወል፣ ስትደውሉላችሁ ባለማንሳት፣ ከእናንተ በመጥፋት፣ ጭንቀት፣ ውጥረትን በመፍጠር፣ እናንተን በመጫን፣ በልባችሁ ውስጥ በሚፈጠሩ ግፊቶችና ጫናዎች ለፍላጎቶቻቸው ተገዢ ተጋላጭ እንድትሆኑ በማድረግ plus ለማድረግ። ግልጽ ነው አይደል? እነዚህ ሰዎች ሌላኛው ባህሪ ማለትም ውስጣቸው ከተፈጠረ እናንተን ለመግዛት ለመቆጣጠር ከማሰብ የተነሳ ይህን ባህሪ የሚያሳዩ ወንዶች ሌላኛው ባህሪያቸው ተሳስተው እንኳን እናንተ የደስታቸው ምንጭ እንደሆናችሁ፣ እናንተን በማግኘታቸው ከእናንተ ጋር እናንተ ከነሱ ጋር በመሆናችሁ እነሱ ከእናንተ ጋር በመሆናቸው ስለሚሰማቸው ኩራት፣ መልካም ስሜት አያወሩም። ቢያወሩም በማይጥም ደስ በማይል መልኩ ነው። ለምሳሌ አንተ የኔ በመሆንህ አንተ የኔ በመሆንክ፣ እኔ ከአንተ ጋር በመሆኔ እድለኝነት ስሜት ይሰማኛል፣ የእድለኝነት ስሜት ይሰማኛል ስትሉት እሱ ምን አይነት ምላሽ ነው የሚሰጣችሁ? እኔም ደስተኛ ነኝ፣ እኔም እኮ ደስተኛ ነኝ፣ አሁን እኔም ደስተኛ ነኝ። ከዛ የሌለ እናንተ እንዳላችሁት ቃል በቃል አንቺ ከኔ ጋር በመሆንሽ የእድለኝነት ስሜት ይሰማኛል፣ የደስታ ስሜት ይሰማኛል፣ እድለኛ እንደሆንኩ የተለየው እንደሆንኩ ይሰማኛል ቃል በቃል አይልም። ከፍ ሲል እናንተ እሱን በማግኘታችሁ፣ እሱ የእናንተ በመሆኑ ውስጥ ያገኛችሁትን መልካም ስሜቶች እየሰማ ራሱን መቆለል ነው የሚፈልገው። እኔ ማለት እኮ ከአንቺ በፊት ስንት ሴቶች መሰለሽ የሚያሳድዱኝ እያለ መወጠርን ነው የሚመኘው። እናንተ እሱ ከእናንተ ጋር በመሆኑ እየተሰማችሁ ያላችሁትን መልካም ስሜቶች፣ ደስታዎች ስትገልጹለት እሱ ያ ነገር ላይ ብዙም ትኩረት የለውም። እናንተ በመግለጻችሁ ደስታ ይሰማዋል። እሱ ለመግለጽ ግን ብዙም ፍላጎት የለውም። ምክንያቱም እናንተ እሱን በማግኘታችሁ በሚሰማችሁ እድለኝነት ውስጥ፣ በምትናገሯቸው እሱን በማወደስ ውስጥ የበላይነት እንዲሰማው ስለሚፈልግ። እነዚህ ወንዶች ቅድም እንዳልኩት ቃል በቃል እናንተ ከነሱ ጋር በመሆናችሁ እየሰጣችኋቸው ያላችሁትን መልካም ስሜቶች፣ ደስታዎች፣ ኩራቶች መግለጽ አይፈልጉም። ቅድም እንዳልኩት እናንተ መቆጣጠር ነው የሚፈልጉት። በአካልም በስነ አእምሮ የጎደላችሁ እንደሆናችሁ እንዲሰማችሁ ነው የሚፈልጉት። ይሄ ቅድም እንዳልኩት ውስጣቸው ከተፈጠረ አሉታዊ ስሜት እናንተን መቆጣጠር፣ እናንተን ግልጽ ነው በቁጥጥራቸው ውስጥ ለማስገባት መብታችሁንም ግዴታችሁንም እነሱ መወሰን ስለሚፈልጉ ለፍላጎቶቻቸው፣ ለጊዜያዊ ፍላጎቶቻቸውና ምኞታቸው መጠቀሚያ ሊያደርጓችሁ ስለሚፈልጉ ነው። የእነዚህ ወንዶች ግልጽ ባህሪ ሌላኛው መለያቸው ተሳስተው እናንተ የደስታቸው ምንጭ እንደሆናችሁ በኩራት በግልጽ መናገር ማስረዳት ብዙ ምርጫቸው አይደለም። ሁሌም ቢሆን ከእናንተ በፊት ስላሳደዷቸው፣ ስለፈለጓቸው፣ ስለለመኗቸው ሴቶች ማውራትን ይፈልጋሉ። ከእናንተ ጋር ሆኖ ምን ያህል ሴት እንደሚያሳድዳቸው፣ ምን ያህል ሴት እንደሚፈልጋቸው መናገር ይፈልጋሉ። በዛ ውስጥ ጫናን መፍጠር ስለሚፈልጉ ነው። ለእናንተ ግልጽ መሆን ፈልገው አይደለም። ግልጽ ነው። ተፈላጊ ነኝ፣ ቀላል ሰው እንዳልመስልሽ አይነት ስሜትን መፍጠር ስለፈለጉ ነው። ሁለተኛው ባህሪ ወይም ደግሞ ይህን ስሜት ለመፍጠራቸው እናንተ ጋር ለማሳየታቸው ምክንያታቸው በዙሪያቸው ብዙ ቅምጥ መኖሩ ነው። በተለይ እንዲህ አይነት ወንዶች፣ በዙሪያቸው ብዙ ቅምጥ ያላቸው ወንዶች ይህን ባህሪ ሊያሳዩ ይችላሉ። በዙሪያቸው ብዙ እንስቶች መኖራቸው አንዷ ብትሄድ አንዷ አለች፣ ይቺ ብትሄድ ያቺ አለች ስሜትን ስለሚፈጥርባቸው በብዙ ሴቶች መከበባቸው ለእናንተ ብዙም ግድ እንዳይሰጣቸው ሊያደርጋቸው ይችላል። ያም ብቻ አይደለም፣ እኚህ ወንዶች በነሱ ቁጥጥር ውስጥ እንደሆናችሁ ለማሳየት እንዲሰማችሁ የሚጠቀሟት የሚሏት አንድ መሰሪ አረፍተ ነገር አለች። አሁን ካንቺ ጋር ብለይ እኔ ብዙ ሴቶችን ማሰለፍ እችላለሁ። አሁን ካንቺ ጋር ብለይ ካንቺ የበለጡ የሚያምሩ ቆንጆ ሴቶችን ማግኘት እችላለሁ። ስሜትን ይፈጥርባችኋል። ያ ምን ማለት ነው? እኔ ከአንቺ ጋር በመለየት የሚጎድልብኝ ነገር የለም። አንቺ ግን ከኔ ብትለይ ብዙ ነገር ታጫለሽ፣ ትጎጃለሽ። እና ምን ይፈጠር? እኔ እያሰብኩልሽ ስለሆነ ነው፣ አዝኜልሽ ስለሆነ ነው፣ ስለማዝንልሽ ነው፣ ስለምወድሽ ስለማዝንልሽ ነው እንጂ አብሬሽ ያለሁት። እኔ ከአንቺ መለየት እችላለሁ። ከአንቺ ተለይቼ ብዙ ሴቶችን ማግኘት እችላለሁ። ከኔ ጋር መሆን ከፈለግሽ አርፈሽ ተቀመጪ፣ ምልሽን አድርጊ አይነት ስሜትን ይፈጥርብሻል። አዝኖልሽ አይደለም እህቴ። ይሄ ምን አይነት እዝነት ነው? ከአንቺ በላይ ብዙ ሴቶችን አገኛለሁ። ከአንቺ በላይ ብዙ ቆንጆ ቆንጆ ሴቶችን አገኛለሁ። እኔ ግን ለአንቺ ብዬ ነው። አንቺ ከኔ ጋር በመሆንሽ ታገኛቸው ጥቅሞች ስላሉ፣ እኔ ግን ከአንቺ ጋር በመሆኔ ምንም የተጠቀምኩ አይደለም፣ ለአንቺ ደስታ ነው ያለሁት እያሉ አፈቅርሻለሁ ማለት ምን አይነት ስሜት ነው? ባለፈው ብለናል። በፍቅር ግንኙነት ውስጥ ወንድ ልጅ ከአንቺ ጋር ያለው አንቺ ከሱ እንደምታገኙ ግልጽ ነው። ጤናማ ጥቅሞች እንዳሉ፣ ስሜቶች እንዳሉ፣ ፍቅሮች፣ ደስታዎች እንዳሉ እሱም ከአንቺ እንደሚያገኝ እምነትና ስሜት ሲኖረው ነው ብለናል። በምንም አይነት መንገድ አንቺን በማስደሰቴ ነው እየተደሰትኩ ያለሁት ወይም ደግሞ አንቺ እኔን በማስደሰትሽ ልትደሰች ይገባል፣ ይሄ ደስታ በቂ ነው ማለት ተገቢ አይደለም። አንዱ ተቃራኒ ጾታ ሌላ ተቃራኒ ጾታ ማስደሰት መቻሉ ብቻ በፍቅር ላይ በቂ ሊሆን አይችልም። አንዱ የሚያደርገው ጥረት፣ የሚያደርገውና የሚሰጠው ደስታ ከሌላው መገኘት መቻል አለበት። ይህን አይነት እምነት ከሌለው ፍቅራችሁ አደጋ ላይ ነው ያለው እህቴ። ይሄ መሰሪ ባህሪያቸው ነው እንጂ ለአንቺ አዝነው አይደለም እህቶች። በነገራችን ላይ እንደዚህ የሚሉ ወንዶች ከአንቺ ጋር ብለይ ብዙ ሴቶች ማግኘት ይችላሉ፣ ከአንቺ ጋር ብለይ እንደዚህ አይነት ሴቶች ማግኘት ይችላሉ የሚሉ ወንዶች መጀመሪያም already እንደዚህ አይነት ፍቅር ግንኙነት ውስጥ ነው ያሉት። ከአንቺ ጋር ሆነው ሌሎች ብዙ የሚያገኟቸው እህቶች አሉ። ሄደው ፍቅር ግንኙነት የጀመሯቸው፣ አንቺ ጋር ፍቅር ጀምሯል፣ ከአንቺ ጋር ፍቅር ግንኙነት ውስጥ ነው። በተመሳሳይ መንገድ ግን ሌሎች ብዙ ፍቅረኞች አሉት። Already እንዲህ አይነት ነገር ውስጥ ገብቷል። እያደረገ ያለውን ነገር ላደርገው እችላለሁ እያለ የሚያስፈራረሽ እያደረገ ያለውን ነገር ነው። ግልጽ ነው። ብዙ ቅምጥ ያላቸው ወንዶች የሚያሳዩት አንደኛው ባህሪያቸው ይሄ ነው። ከአንቺ ብለይ ምፈልገውን ያክል ሴቶች ማግኘት እችላለሁ፣ ምፈልገውን ያክል ሴቶች በምፈልገው ጊዜ በምፈልገው መልኩ ማግኘት እችላለሁ ስሜት የሚፈጥሩ ወንዶች መጀመሪያም already እንዲህ አይነት ፍቅር ውስጥ ነው ያሉት። ከአንቺም ጋር ፍቅር ጀምረዋል፣ ሌሎች ብዙ ፍቅረኞችም አላቸው። በአጠቃላይ ውስጣቸው ላይ የተፈጠሩ ካሉ ከእንዲህ አይነት ስሜቶች፣ እንዲህ አይነት አንቺ ከኔ ብትለይ መኖር ይከብድሻል፣ መኖር አትችይም፣ ጫና ይበዛብሻል አይነት ስሜት የሚፈጥሩ ወንዶች፣ ግልጽ ነው። እናንተ ከነሱ ጋር አብሮ ለመቆየት እያረጋችሁ ያላችሁትን ጥረት ብታቆሙ ፍቅራችሁ ወዲያው ቀጥ ነው የሚለው። ለምን? ግድ አይሰጠውማ። ምክንያቱም አብራችሁ ለመሆናችሁ፣ እስካሁን አብራችሁ ፍቅር ግንኙነት ለመቀጠላችሁ ምክንያቱ የአንቺ ጥረት ነዋ። ግልጽ ነው። ጥረትሽን ብታቆሚ ፍቅራችሁ ቀጥ ሊል ይችላል። እንዴ ፍቅረኛ አልነበረኝም እንዴ እስክትሉ ድረስ ሊረሳችሁ ይችላል። ያ ማለት ግን እናንተን መተናኮሉን ያቆማል ማለት አይደለም። ይሄን ባህሪ ሲታይበት ተውሽው። አንድ ወር ሙሉ አላወራሽም፣ 2 ወር ሙሉ አላወራሽም፣ አንድ ሳምንት ሙሉ አላወራሽም፣ 2 ሳምንት ሙሉ አላወራሽም። ከዛ በኋላ ግን ደውሎ ናፍቀሽኛል፣ አንገናኝም ወይ፣ እያሰብኩሽ ነው ማለቱን አያቆምም። ከፍ ሲል እንደውም እኔ ለአንቺ ብዬ አብሬሽ ከአንቺ ጋር ሁኜ ለአንቺ ደስታ ብዬ እየጣርኩኝ እኔ ሳልደሰት፣ ግልጽ ነው፣ ብዙ እህቶችን ማግኘት የቻልኩኝ፣ ከአንቺ የሚበልጡ ብዙ ፍቅረኞችን ማግኘት የቻልኩኝ፣ ግን ለአንቺ ብዬ ከአንቺ ጋር እየሆንኩ አንቺ ግን አንድ ወር ሙሉ ዘጋሽኝ ሊልሽ ይችላል። አንቺን ተጠያቂ የሚያደርግበትን መንገድ ሊፈጥር ይችላል። ይሄ አንቺን ለመቆጣጠር ቤትም በዚህም በዛም ብሎ የሚጠቀመው መንገድና ሂደት ነው እንጂ ተለውጦ አይደለም እህቴ። ከአንቺ ጋር መሆን የፈለገው፣ ድጋሜ ከአንቺ ጋር ፍቅር ግንኙነት መጀመር የፈለገው እናንተን በማስጨነቅ በእናንተ መንሰፍሰፍ ውስጥ የእሱ የበላይነት ስለሚታይና ያ ደግሞ ደስታን እየሰጠው ስለነበረ ነው። አሁን ደግሞ ስላጣው ነው። ከእንዲህ አይነት ወንዶች በመሸሽ ወይም ደግሞ ችላ በማለት መልሼ አገኛችኋለሁ ማለት ተገቢ አይደለም፣ ጤናማም አይደለም። ቢመጡም ተመልሰው ይሄዳሉ፣ መቼም አይለወጡም። እነዚህን ወንዶች ከህይወታችሁ ማስወጣት ነው መፍትሄ ሊሆን የሚችለው። በተለይ አንቺ ከእሱ ጋር መሆንሽ ደስታ እየሰጠው እንደሆነ ካላመነ፣ ግልጽ ነው። አንቺ እሱ እና ፍቅራችሁ ለመቆሙ ምክንያቱ ሁለታችሁ እንደሆነ ካላመነ ያኔ ፍቅራችሁን ማቋረጥ መፍትሄ ሊሆን ይችላል። በምንም አይነት መንገድ በአንዱ ጥረት ፍቅር ሊገነባ ሊቀጥል አይችልም። የአይነት ስሜት ከተፈጠረ ደግሞ አስቸጋሪ ነው የሚሆነው። የሚመዛዘን መዋደድ፣ መፋቀር፣ መፈላለግ ስለማይፈጠር መጀመሪያ ምክንያታቸው ሊሆን ይችላል። ይሄ ጤናማ አይደለም። ሁለተኛው ደግሞ ሴቷም ወንዱ እንዲህ አይነት ባህሪ እንዲሰማው ልታደርገው ትችላለች። እንዴት? ልቧ ውስጥ የሚፈጠሩ አንዳንድ ጫናዎችን መቆጣጠር ባለመቻል። ልባችሁ የተሰራው ለተቃራኒ ጾታ ፍቅር፣ መልካም ስሜት እንዲኖራችሁ ነው እንጂ እንድትንሰፈሰፉ አይደለም። ልባችሁ የመንሰፍሰፍ ባህሪ ላይ ሲደርስ ሴቷ አጉል ከገደብ ያለፉ ባህሪያትን ማሳየት ትጀምራለች። ያ ደግሞ ተቃራኒ ጾታ አንቺና ፍቅራችሁን የሚያይበትን እይታ እንዲቀይር ሊያደርገው ይችላል። በአንቺ በእሱና በፍቅራችሁ መካከል ሁላችሁም አስፈላጊ፣ ጠቃሚ፣ አንዱ ያለ አንዱ መደጋገፍ ማይቆም እንደሆነ እንዳይረዳና እሱ ብቻ አስፈላጊና ልዩ እንደሆነ እንዲሰማው ሊያደርገው ይችላል። ያ ደግሞ ቅድም የጠቀስነውን አጉል ባህሪ እንዲያሳይ ሊያደርገው ይችላል። ብዙ ጊዜ ግን ከሴቷ፣ ግልጽ ነው፣ ስህተት አስፈላጊ ካልሆነ ጫና ከመፍጠር ጋር ተያይዞ የሚፈጠሩ የወንዱ አጉል ባህሪያቶች ሴቷ ራሷን በማስተካከል ተቃራኒ ጾታንም ልታስተካከል ትችላለች። የተሰማውን ውስጡን ያሳበጠውን እምነትና አመለካከት ልክ እንዳልሆነ እንዲረዳ በማድረግ ልታስተካከለው ትችላለች። የመጀመሪያው ግን የሚስተካከል አይደለም እህቶች። በእንዲህ አይነት መንገድ ልትረዱ ይገባል። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። ቆራጥ መሆን እጅግ በጣም አስፈላጊ ነው እህቶች። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። በቀጣይ ቪዲዮ አገኛችኋለሁ። መልካም ጊዜ፣ bye።